ሰላም የተከበራችሁ የሳሚ ቲዩብ ተከታታዮች፣ እንደምን አላችሁልኝ? እኔ በጣም ደህና ነኝ። በመጀመሪያ ለዚህ ቲዩብ አዲስ የሆናችሁ ወይም ለሳሚ ቲዩብ አዲስ የሆናችሁ ጓደኞቼ ሳሚ ቲዩብን subscribe በማድረግ ጓደኞቼ መሆን ትችላላችሁ ማለት ነው። ስለዚህ ወደ ዛሬው ትምህርታችን ከመሄዳችን በፊት ግን አዳዲስ መረጃዎች እና አዳዲስ ነገሮችን ሳሚ ቲዩብ ላይ ሲለቀቁ በአስቸኳይ እንዲደርሷችሁ ማለት ነው፣ subscribe ከሚለው ጎን ያለችውን የደወል ምልክት አንዴ በመንካት አዳዲስ ነገሮች ሲለቀቁ በቶሎ ይደርሳችኋል ማለት ነው። ወደ ዛሬው ትምህርታችን እንሄዳለን። እስከዛው በያላችሁበት ሁሉ ሰላማችሁ ይብዛ። ወደ ዛሬው ትምህርታችን እንሄዳለን።
መጀመሪያው insufficient storage error የሚለውን፣ ስልካችን ውስጥ insufficient memory error የሚለውን ለማጥፋት ወይም እንደዛ ስልካችን ውስጥ insufficient storage ሲለን እናደርጋለን ማለት ነው። ስልካችን ውስጥ ማስቀመጫው በቂ አይደለም ወይም ትክክል አይደለም ሲለን የምንጠቀምበት ኮድ ነው ማለት ነው የመጀመሪያው። ስለዚህ ምንድን ነው የሚሆነው? ኮከብ እንላለን። ያው ስልካችን ላይ ከፍተን ማለት ነው፣ የመደወያው እንትን ላይ እናወጣና ስልካችንን ማለት ነው፣ እሱን እናወጣና የመጀመሪያውን ኮከብ መሰላል 9900# እንልና ስልካችን መደወያው ላይ እንደውላለን ማለት ነው። ከዛ በኋላ የሚሰጠን የራሱ information ይኖራል ወይም እንትን ይኖራል ማለት ነው። ስለዚህ ኮከብ መሰላል 9900# አድርገን እንደውላለን ማለት ነው። በምንደውልበት ጊዜ እነዚህን መረጃዎች ያሳየናል ማለት ነው። ስለዚህ እኛ ምን እንለዋለን? ሁለተኛው ላይ የተቀመጠውን delete የሚለውን፣ ሁለተኛ ላይ የተቀመጠውን ስንለው delete dump ሲለን okay እንልለታለን። ስለዚህ ስልካችን ውስጥ ያለውን ወይም ስልካችን መረጃ እንዲቀመጥ በትክክል ፈቅዶልናል ማለት ነው። ስለዚህ ይሄ ለሁለተኛ ጊዜ ወይም በሚቀጥለው insufficient storage error የሚል ነገር ስልካችን ውስጥ አይመጣም ማለት ነው። ስለዚህ የምናውቅበት የመጀመሪያው ኮድ ነው። ሁለተኛው ደግሞ check your call forwarding ነው። አሁን ስልካችን በሌሎች ሰዎች ተጠልፏል ወይስ አልተጠለፈም የሚለውን የምናውቅበት ሌላው ሁለተኛው ጠቃሚ ኮድ ነው ማለት ነው። ስለዚህ ኮከብ መሰላል 61# እንልና እንደውላለን ማለት ነው። ስለዚህ ስንደውል ምን ያመጣልናል? Call forwarding የሚል when to no reply። አሁን እዚህ ውስጥ የእናንተ ስልክ ተጠልፎ ከሆነ ምን ይላል ማለት ነው? Forwarding የሚል ይኖረዋል ማለት ነው። ለምሳሌ ድምጻችሁ ወይም የምትደውሉት ነገር ከተጠለፈ forward ይለዋል። እኔ ላይ ግን ስላልተጠለፈ not forwarding ይለኛል። Data ውም እንደዛው፣ SMS ኡም እንደዛው ማለት ነው። ስለዚህ ሌላኛው ስልካችሁ መጠለፍ አለመጠለፉን የምታውቁበት ሌላኛው ኮድ ነው ማለት ነው። ወደ ሶስተኛው ስንመጣ display your IMEI፣ የስልካችን original መሆኑን የምናውቅበት ኮድ ነው። ይሄኛው ደግሞ ኮከብ መሰላል 06# ብለን ስንደውል እነዚህን information ኖች ይሰጠናል ማለት ነው። ብዙ ጊዜ original ያልሆኑ ስልኮች ላይ ይሄንን ላይሰራልን ይችላል ማለት ነው። ስለዚህ ስልካችን original መሆኑንም በዚህኛው ማወቅ እንችላለን ማለት ነው። ስለዚህ የስልካችን ሁለት ሶስት ሁለት IMEI ቁጥሮች ይኖራሉ፣ እነሱን ይነግረናል ማለት ነው። ስለዚህ የ serial number ኡንም የስልካችንንም ሊያሳየን ይችላል። በዚህ መንገድ የምንጠቀምበት ሶስተኛው ጠቃሚ መረጃችን ነው ማለት ነው፣ ወይም ኮድ ነው ማለት ነው። ወደሚቀጥለው ስንሄድ ደግሞ general test mode ወይም የስልካችንን አጠቃላይ መረጃ የምናውቅበት ሲሆን ኮከብ መሰላል 0* ብለን ስንደውል እዚህ screen ኑ ላይ እንደምታዩት ያሉትን መረጃዎች በሙሉ ይነግረናል ማለት ነው። እዚህ ላይ ያሉትን መረጃዎች ሲነግረን ስልካችን በአጠቃላይ ምን ይመስላል የሚለውን ወይም ስልካችንን በአጠቃላይ test የምናደርግበት ሌላኛው ጠቃሚው ኮድ ወይም መረጃ ነው ማለት ነው። ወደ መጨረሻው ስንሄድ የመጨረሻው መረጃችን ወይም ኮድ የሚሆነው quick test menu ይባላል። ስለዚህ ይሄኛውን ደግሞ ለመጠቀም ምንድነው የምናደርገው? ኮከብ መሰላል 73 53 መሰላል ብለን ስልካችን ላይ እንደውላለን ማለት ነው። ስልካችን ላይ ስንደውል የሚከተሉትን ወይም screen ኑ ላይ የሚመጣውን መረጃ ይነግረናል ማለት ነው። ስለዚህ በአጭሩ የስልካችንን እነዚህን ኮዶች በመጠቀም በአጠቃላይ ማወቅ።